አብዛኛው የኢትዮጵያ ሕዝብ በጦርነቱ ላይ ልጆቹ ምን እንደገጠማቸው ስለማያውቅ ደራሲው ሳያጋነን ሳያጎድል ለማቅረብ ሞክሯል። እንደወረደ ለመተረክም ጥረት አድርጓል። የሰው ልኩ እስከምን ድረስ እንደሆነ፣ ተስፋ መቁረጥና ተስፋ ማድረግ እርስ በርሳቸው ሲጋጩ፣ መከበር፣ መቅለል፣ መውደቅ፣ መነሳት እንደ ጅረት ሲፈሱና እንደ ውቅያኖስ ማዕበል ሲገላበጡ ከመጽሐፉ ይስተዋላሉ። በመጽሐፉ ውስጥ እውነት እንዲህ መሆንና ማድረግ ይቻላል ወይ የሚያስብሉና ለማመን የሚያስቸግሩ እውነቶች ይገኙበታል። ትልቅ ይቅርታንም ይማሩበታል። ስንት አይነት ሕይወት እንዳለም ይመለከቱበታል። እኔ ብሆን ኖሮስ ብለው ራስዎን ይገመገሙበታል ይላል የመጽሐፉ ጀርባ።
አዎ፣ የመጽሐፉ ጀርባ ይሄንን ይላል። የመጽሐፉ ርዕስ ደግሞ አንቱ በእናት ይሰኛል። በመጽሐፍ ዝግጅታችን የዚህን መጽሐፍ ደራሲ አቶ ማሞ አፈታን እንግዲህ ቆመን እንቀበላቸው።
መርሐባ።
እንኳን ደህና
እንኳን ደህና መጡ። እሺ፣ እናመሰግናለን። ደራሲ ማሞ አፈታ እንኳን በድጋሚ ወደ ቅዳሜ ከሰዓታችን በሰላም መጡልን።
እንኳን ቆያችሁኝ። በጣም አመሰግናለሁ።
ግለ ታሪክ ነው አንቱ በእናት፣ ጆቴ በሚል ገጸ ባህሪ የተጻፈ ነው ግለ ታሪኩና ከደራሲው ጋር ጆቴ የሚለው ገጸ ባህሪ ከደራሲው ጋር ወይም ከእርሶ ጋር ያለው ግንኙነት?
እዛው የጀርባ ጽሁፉ ላይ ሳትዘልቃት ቀረህ እንጂ በጆቴ ውስጥ ደራሲውን እየተመለከቱ ይዝለቁት ነው እንደዚህ የሚል አለ።
እውነት ነው። እዚህ እንድናወራው ብዬ ነው። እውነቱን ነው። ምን ይላል እንግዲህ? ፈረስ ያደርሳል እንጂ አይዋጋም። ይህን መጽሐፍ ለማንበብ ብድግ ስላደረግኩት እጅግ አመሰግናለሁ ብለው ደራሲውን በጆቴ ውስጥ እያዩ ይዝለቁ ይላል።
አዎ። ስለዚህ ግንኙነታቸው ያው በጆቴ ውስጥ ደራሲውን ማየት ነው።
ስለዚህ ትክክለኛ ስሞት አልተገለጸም እንጂ የጆቴን ታሪክ ስናነብ በዚህ ውስጥ እንደ ግለ ታሪክ እርስዎን እዚህ ውስጥ እየከተትን ነው የምናስበው ማለት ነው።
አዎ፣ ደራሲው ጆቴ ነው፣ ጆቴም ደራሲው ነው።
አንቱ በእናት የተሰኘው መጽሐፍ ውስጥ የእርስዎን ታሪክ በደንብ እናገኛለን በጆቴ ውስጥ እና በልጅነቶ በጣም ጎበዝ ተማሪ እንደነበሩ፣ ከዚያ ደግሞ እንደ አይናቸው ብሌን የሚያዩ እናት እንደነበሩ ተገልጿል። እና ከዛ ከትምህርቱም ከእናቶም ተለይተው ወደ ውትድርናው ዓለም እንዴት ገቡ? ለምንስ ከባድ ይመስላል?
ጆቴ በጣም ጎበዝ ተማሪ ነው። ትምህርት ከምንም በላይ ይወዳል ይላል። ምናልባት ከእናቱም አስበልጦ በዛ በነበረው መድረክ ስለሚወድም ሊሆን ይችላል የኮበለለው። ውትድርና ለመግባት ብቻ አይደለም የኮበለለው እኮ ጆቴ። ሻይ ቤት እንኳን ገብቼ ትምህርቴን መቀጠል ብችል ብሎ ነው ወደ አዲስ አበባ የኮበለለው ነው የሚለው የሄደው። ግን ሻይ ቤት ለመግባት አይደለም፣ ሻይ አዞ ለመጠጣትም አዲስ አበባ ላይ ያስቸግር ነበረ በሱ የአስተዳደግ ሁኔታ። አዲስ አበባ መጥቶ ስራ ፈልጎ እንደዚህ አይነት ነገሮች ውስጥ ገብቶ መቀጠል አልቻለም። ግን አላማው እሱ እናቱ እሱን ለማስተማር በጣም ይቸግራቸው ስለነበረ መከራቸውን አይተዋል። ከባድ ነው። ለምሳሌ ከግዳ አያና ሻምቡ መጥተው ሲማሩ 3 ቀን መጓዝ አለባቸው በእግር። እዛ ከሆኑ በኋላ ደግሞ ቂጣ እየጋገሩ ነው የሚማሩትና እህል መጫን አለበት። አሁን የጆቴ እናት ብዙ ጊዜ ከአባቱ ጋር ከተለያዩ በኋላ ለልጆቻቸው እህል የሚያመጡትን ለምነው፣ አህያ ለምነው ይዘውላቸው እንዲሄዱ እምቢ ሲሏቸው አልቅሰው ነበርና የሚልኩለት። ይህ ሁሉ ይሰማው ነበር እሱ የእናቱ እምባ፣ የእናቱ ችግር እና እስቲ እናቴ ልርዳ የሚል ነው። ወዛደርም ሆኖ እኮ ተቀጥሮ ሰርቷል። ጉትን የሚባል ቦታም ላይ ሄዶ ታሪክ ውስጥ ካያችሁና ያ ሁሉ ውጣ ውረድ ስላለ እስቲ እድሌ ልሞክር ብሎ አይነት ነው እንጂ ውትድርና መኖሩንም አያውቅም። ሲጀመር እኮ ወደ አዲስ አበባ ሲመጣ ወታደር ሆናለሁ ብሎ እኮ አልመጣም። እዛ አዲስ አበባ ከደረሰ በኋላ ነው አንድ አማራጭ ነው ተብሎ የተነገረው ውትድርና ነው፣ በቀላሉ ሊገኝ የሚችል ተብሎ ሄዶ ያው እንደታየው እንግዲህ የመጨረሻ ቀን መልምሎ ነው እዛ ውስጥ ገባ እና ችግሩ ይሄ ነው ዋናው ጉዳይ ከሚወዳቸው እናቱና ከሚወዱት እናቱ ተለየው።
እንግዲህ ደራሲው ወይም እርስዎ አብዛኛው የህይወቱን ክፍል ኤርትራ ውስጥ ነው ያሳለፉት እና በወቅቱ የነበረው የደርግ ሰራዊት ያ ግዙፍ ሰራዊት ለምን ተሸነፈ ብለው ያስባሉ?
ለምንድን ነው የተሸነፈው ለሚለው አንደኛ አንድ የጦርነት ሳይንስ አለ። ከአካባቢህ እየራቅክ በሄድክ ቁጥር ደጀን ታጣለህ። እዛ 1080 ኪሎ ሜትር አስመራ እንኳን ማለት ነው። ከዛ የምትዋጋው አስመራ ውስጥ አይደለም፣ ከአስመራ እጅግ በጣም የራቀ ሳህል የሚባል ምድረ በዳ ላይ ነው በብዛት ውጊያዎች።
የሳህል በረሃ ሲባል እንሰማለን። አዎ።
የሳህል በረሃ ማለት መፈጠሪያን የሚያስጠላ ነው እና ወጣ ገባ ነው። ሌሎችም እነ ባርካ የሚባሉ ሰራዊት እኮ ብዙ ቦታ ነው የነበረው። በነገራችን ኤርትራ ሙሉ ነው፣ ዙሪያ ነው። ደጋም ላይ አለ፣ ቆላውም ላይ አለ። እና ግን ቆላዎቹ እጅግ በጣም አደገኞች ናቸው። ተራሮቹ እንደዚህ ናቸው፣ እንደዚህ ጣት። አሁን እነዚህ ጣት ይሄን አለ፣ ይሄ ይወጣል፣ ይሄ እንደዚህ ይወርዳል፣ እንደዚህ ነው። ከዚህኛው ወርደህ እዚህ ጋር ስትመጣ እዚህ ላይ ደርሰህ ወደዚህ የምትሻገር ነው መስለህ ከታች ስትጀምር። ግን ከዚህ ወጥተህ እዚህ ጋር ስትደርስ እንደገና እዚህ ወርደህ እንደገና ይሄን ነው የምትወጣው። ስለዚህ ምናልባት እዚህኛው ይሄኛው ወርደህ እንደገና ቁልቁል ወርደህ ይሄኛውን ለመውጣት ስትፈልግ እዚህ ጋር ራስህን ልታጠፋ ትችላለህ። ምክንያቱም ይጠማሃል በጣም። አንዲት ኮዳ ውሃ ናት ያለችህ። እሷን ስትጨርስ ላብ በላብ ስለምትሆን ላብህ ከዚህ ፈሶ ወደ አፍ መጥቶ እሱን ስትውጠው ጨው ነው፣ ያቃጥልሃል መልሶ። ስለዚህ በመጨረሻ ላይ ወደ ህይወትህም ሁሉ ልትወስን ትችላለህ። እና ለረጅም ዓመታት ነው ያ ጦርነት፣ 30 ዓመት ይመጣል፣ ያልቃል፣ ሌላ ይተካል። ከባድ ጦርነት ነው የነበረው። ምክንያቱም ኤርትራውያን ለ30 ዓመት ነው ያን ውጊያ የተዋጉት፣ መሬት ነክሰው ነው የተዋጉት። ስለዚህ ጦርነቱ እጅግ እልህ አስጨራሽ፣ እጅግ መራራ፣ ከባድ ደማዊ ጦርነት ስለነበረ እና የቦታዎቹ አቀማመጥም ጭምር አደገኛ ስለነበረ፣ ሁለተኛ ደግሞ የምትዋጋው ለነጻነቱ በጣም የተነሳሳ ህዝብና ልጆቹን በጣም የደገፈ፣ ሁለተኛ ነገር ከመሀል ሀገር የሚሄድ ተዋጊ ሰራዊት ሀገሩን አያውቀውም። ዛሬ እንደመጣ ነገ ጦር ሜዳ ልትገባ ትችላለህ። መውጫውን መግቢያውን አታውቀውም። ሀገር ውስጥ የተወለደ የሚወጋህ ወገን ግን ውሃውን ያውቀዋል፣ ቦታውን ያውቀዋል። ህዝቡ ደጀኑ ነው። ቀለብ ያቀርብለታል፣ ቁስለኛውን ያገልለታል፣ ሬሳውን ያገልለታል። አንተን ግን የሚረዳ የለም። ስለዚህ ደጀን በሌለበት ውጊያ ላይ ስለምትዋጋ አንዱ ችግር ይሄ ነው። እና
ስለዚህ ጦሩ የተሸነፈው በዚህ ነው ብለው ነው የሚያምኑት። ግዙፉ ጦር።
ብዙ የሚወራ ነገር አለ። ዋናው ጉዳይ ግን የስትራቴጂው ጉዳይና ከቦታ ርቆ የመሄድ፣ ሁለተኛ ነገር ደግሞ የዛ ተዋጊው ኃይል በጣም ጠብቆ መዋጋትና እስከ መጨረሻው ድረስ ለዓላማው ቆርጦ የተዋጋ ስለሆነ፣ ህዝቡም መሀል ስለሆነ፣ መውጫ መግቢያውን ሀገራቸው ስለሆነ የሮጡበት ይላል መጽሐፉም። የሮጡበት፣ ያደጉበት፣ ተመላልሰው የተማሩበት፣ ገበያ የሄዱበት ሀገራቸው ስለሆነ እነሱ ሀገራቸውን ያውቃሉ። በተጠናከረና በወጥ በሆነ ዓላማ ደግሞ ስለተዋጉ፣ ውጊያው ደግሞ 30 ዓመት ስለነበረ ነው ጦርነቱ በዛ አይነት የተደመደመው እንጂ አንዳንድ አስተሳሰብ እንዳለው አይደለም። የኢትዮጵያ ጦር የማይዋጋ ግድየለሽ፣ ለሀገሩ ግድየለሽ ሆኖ አይደለም። ጀግና ሰራዊት በጣም ኤርትራውያን የራሳቸው የሚመሰክሩለት ጦር ነው። ምክንያቱም በዛ በኩል የነበረው እልቂት ቀላል አልነበረም። ድርጅቱ ራሱ EPLF ወይም ህዝባዊ ግንባር ሓርነት ኤርትራ የሚባለው በተለምዶ ሻዕቢያ ተብሎ የሚጠራው ራሱ መርዶ አርድቷል በሀገሩ። በዛ 30 ዓመት ጦርነት ውስጥ ያለቀው ህዝብ ምን ያክል እንደሆነ፣ በዚህ በኩል ያለውን ደግሞ የዘገበውም የለም። ግን ምን እንደሚመስል ብዙዎቹ ወንድሞቻችንን እዚህ አይተናል፣ እንዴት እንደሆኑ፣ የዛ ጦርነት ውጤት ምን እንደሆነ እዚህ አይተናል፣ እንዴት እንደወደቁ። እና ይሄን ይመስላል እንጂ እንደሚባለው ጉቦ ስለተበላበት ሌላ ነገር ስለሆነ ወይም ደግሞ አንዳንዶች እንደሚያስቡትና የኢትዮጵያን ሰራዊት አሳንሰው እንደሚመለከቱት አይደለም ያ ጦርነት።
እስኪ አሁን ደግሞ ስለ ምርኮ ህይወት እናንሳ። በተለይ አፋበት ላይ ጦሩ ሲሸነፍ እርሶም ተማርከዋል እና ረጅም ጊዜ ምርኮኞችን ያስተማሩት እንዴት ነበር ያ የምርኮ ህይወት?
የምርኮ ህይወት ከባድ ነው። ምክንያቱም ሰው ለመግደል የሄደ ኃይል ስለሆነ የሚማረከው ከደብ መሀል ነው ያ ነገር የሚሆነው። እንግዲህ ያው ከአጀማመሩ ያየን እንደሆን እንደጠበቅ ነው አይደለም። ምክንያቱም ወንበዴ የሚል ስያሜ ያለው ኃይል ስለሆነ እጅ ስለሆነ የወደቅ ነው እኛ። ወንበዴ በእኛ ሀገር መቀነት በጣሽ እንደዚህ የሚገል እና የማይምር አይነት ስለሆነ እንደዛም ይገኛል ተብሎ አልታሰበም። ግን ወዲያውኑ እንደተያዝ እንኳን እግዚአብሔር አተረፋችሁ ብለው ያዙን እና አይሮፕላኖች መጥተው ነበረ፣ በሆዳችሁ ተኙ ብለው ከሞት ታድገውናል። ከዛ ጊዜ ጀምሮ እንግዲህ ያው በጥበቃ 15 ዓመት ብንቆይም አስተምረውን ትምህርት ነበረ፣ መማማር፣ እርስ በርስ መማማር ነበረ። ስራም አለ፣ የጉልበት ስራም ይሰራል። በጣም ብዙ ነው ሰው የነበረው እና የምርኮ ህይወት ያው ከባድ ነው። ምርኮኛ ሆኖ ማለፍ ቀላል ነገር አይደለም፣ እስር ቤት ስለሆነ። የመማማሩ ጉዳይ ጆቴ ዓላማ ነበረው። ልንሞት እንችላለን ተብሎ ይፈራ በነበረበት ጊዜ እንኳን እንማማር እንማር ነው የሚለው እሱ ደግሞ። ለምንድን ነው ያ ህሊና ውስጥ የቀረ ነገር አለ። ያቺ ትምህርቱ ሳይወድ ነው ግዴታ ሆነበት እንጂ ከምንም በላይ ትምህርት ይወዳል እና እሱ ወዲያውኑ ከድንጋይ ጠፍጣፋ ድንጋይ አምጥቶ ሰሌዳ አስደርጎ፣ ቾክ ደግሞ በአጋጣሚ ዝም ብሎ ከዛ ከሳህል በረሃ ድንጋይ የተፈጥሮ ድንጋይ ይገኝ ነበር፣ ቾክ ሊሆን ጠመኔ የሚሆን፣ በሱ እዛ ላይ ያስተማረ፣ በሰፋፊ ቅጠል ላይ ቀለም ተበጥብጦ ከአፈር ሙጫ ተደርጎበት በሰፋፊ ቅጠሎች ላይ ወረቀት ስላልነበረ በሱ ላይ ነው መማማሩ የተጀመረው። እየተቆየ ሲከድ ግን ቀይ መስቀል ስላወቀ ምርኮኞቹን ወተት መጣ። ወተቱ በወረቀት ተሸፍኖ ነው የሚመጣውና ወተቱ ከተጠጣ በኋላ የወተት ወረቀት ተቀዶ እንደ ደብተር ተሰፍቶ በሱ ላይ ደግሞ መጻፍ ተጀመረ። ከዛ በኋላ ግን እውቅናው የታወቀ በዓለም ደረጃ ምርኮኞቹ የታወቁ በሄዱ ቁጥር ደብተርም መጣ። ወደ ደብተር ተሸጋገረ ትምህርቱ። ከዛ በኋላ በጣም ቀጥሎ ሚሊሻ የሚባሉ ምንም የማያውቁ ማለት ነው፣ ህዝባዊ ሰራዊት ብሎ ደርግ ያመጣቸው ብዙ ነበሩ፣ ሀሁ የማያውቁ እነሱም ማስተማር ነበረ። እነሱ ተምረው ችግር የተፈጠረው ምንድን ነው? የሚነበብ ንባብ መጽሐፍ የለም አፍህን የምትፈታበት። ስለዚህ ጆቴ አንድ አጭር መግለጫ ብሎ 20 ገጽ ያለው ጽሁፍ ጽፎ በሱ እሷን እየተቀባበለ ሁሉም እየገለበጠ ከሚችሉት እያስገለበጠ ንባብ ተጀመረ። ከዛ በኋላ ግን መጽሐፍት መተርጎም ጆቴ ትግርኛ ቻለ። በመልፋት ታግሎ ከኤርትራውያኑ ትግርኛ መጽሐፍ ወስዶ ትርጉም ጀመረ። ተተረጎመ። የተወሰኑ ሰዎች እንደ ኮሚቴ ሆነው መጽሐፍ ተተርጉሞ የአካዳሚ መጽሐፍ ተገኙ ማለት ነው። ከዛ በኋላ ግን ብዙ መጽሐፍት ተተረጎሙ። ወደ 15 መጽሐፍ ተርጉሟል ጆቴ ራሱ።
15 መጽሐፍ
ከአማርኛ ወደ ከትግርኛ ወደ አማርኛ።
ከትግርኛ ወደ አማርኛ 15 መጽሐፍት ታተሙ በማተሚያ ቤት።
ከትግርኛ ወደ አማርኛ።
አዎ።
ከዛ በኋላ ንባብ በደንብ ሊነበብ ቻለ። ንቃ የሚባል ጋዜጣ አዘጋጅ ነበረ። ንቃ የሚባል ጋዜጣ ነበር እንደ አዲስ ዘመን ትልቅ፣ እነሱ ሁሉ በሱ ሁሉ ማንበብ ቻሉ።
አዎ።
የሚገርመው እና በጣም ደስ የሚለው እንደዛ ምንም የማያውቁ የነበሩ ሚሊሻዎች ምንም ሳይማሩ ሀሁ የማያውቁ የነበሩ ሰባተኛ ክፍል ደርሰዋል እዛ በረሃ።
ኦ ይገርማል።
እና ጆቴ ባለድል ነው። ሀ ብሎ ያስተማረውን ሰው እዚህ ጋዜጠኛ ሆኖ አግኝቶታል።
Wow ደስ ይላል።
አዎ፣ በጣም ድንቅ ነው። ይሄ በማረሚያ ቤት ወይም ደግሞ በምርኮኝነት አስከፊ ሕይወት ውስጥ ሆኖ ሌላ ድል ውስጥ ያለን ጥማት ማውጣት በጣም መልካም ነገር ነው። ጆቴ ማለት እርስዎ ደራሲው በጣም እድለኛ ነው። እዛው ላይ እንግዲህ መጽሐፉ ላይ ደግሞ አንድ በጣም ገረም የሚል ታሪክ አለ። ከዚሁ ከምርኮኝነት ዘመኑ ጋር በተያያዘ ጋብቻ ታጋይና ምርኮኛ የተጋቡበት ታሪክ የቀረበበት አለ።
በዛ ሰዓት ምርኮኛ ሆኖ አይደለ ያገባት፣ ነፃ ሰው የሚባል ደረጃ ደረሱ።
እዛ ተደርሷል። በጣም ጥሩ።
5 ዓመት ከታሰሩ በኋላ ነፃነት ታወጀላቸው። ስለዚህ ያ ሰርግ ለመጀመሪያ ጊዜ በህዝባዊ ግንባር ሓርነት ኤርትራ ተብሎ በሚጠራ በ EPLF ታሪክ ውስጥ 36 ጥንድ ሰው ለመጀመሪያ ጊዜ በአንድ ሰርግ ላይ የተጋባው የእኛ ሰርግ ነው።
36 ጥንድ።
36 ጥንድ፣ 72 ሰው ማለት ነው በነጠላ ስንቆጥር።
አዎ።
የሚገርም ነው።
እና የእኛ ሰርግ ዕለት የተገለጸው አንዱ ይሄ ነው። ሁለተኛ ነገር ደግሞ አንድ ኢትዮጵያዊ ከአንዲት ኤርትራዊት ታጋይ ጋር እዚህ ትግል ሜዳ ላይ መጋባታቸው ነው ተብሎ ለየት ያለ ክብር የተሰጠው ሰርግ ነበረ። ከዛም በኋላ ባንድ ነበርና ዛሬ ለተጋባው ኢትዮጵያዊ ወንድማችን አንድ የሰርግ ዘፈን ተብሎ የሰርግ ዘፈን ተለቀቀ።
እሺ፣
እሺ።
ጭፈራ ወጣን።
የማን ነበር ዘፈኑ?
ዘፈኑን አሁን አላስታውሰውም፣ ግን እዛው መድረክ ላይ ነው አስመስሎ የዘፈነው።
እሺ።
ከዛ ኤርትራውያን ተዋጊዎች ወጥተው ሁሉም ጠመንጃ የያዘ ነው አብዛኛው፣ ይተኩሱ ነበር የደስደስ። እና ራሱ መግለጫ የሰጠው ኃላፊ ራሴ ላይ ጭንቅላቴ ላይ ሽጉጡን እንዲህ ወደ ላይ ይዞ እንደዚህ ወደ ሰማይ እየተኮሰ ነበርና አደመቁት። ብቻ በጣም አደመቁት።
የደስታ
ጥሩ ነበረ እና ሰርጉ አንደኛ ነገር ቦታውንም ትንሽ ጠቀስ አድርጌ ባልፍ ጥሩ ነው።
እሺ።
ናቅፋ የሚባለው ታሪካዊ ቦታ ላይ ነው። እቺ ናቅፋ የምትባል ቦታ በኤርትራና በኢትዮጵያ ጦር መሀል በጣም ታሪካዊት ቦታ ናት። አንደኛ የኢትዮጵያ ጦር ናቅፋ ከተማ ብቻ ናት መልሶ ሻዕቢያን አጥቅቶ ሳይዛት የቀረው፣ ሌሎቹን ከተሞች አስመልሶ ማለት ነው በ69። እነሱም ደግሞ ናቅፋን ላለመልቀቅ በከፍተኛ ምሽግ መሽገው ከናቅፋ ፊት ላይ 10 ዓመት ሙሉ ነው የተዋጉበት። የእኛ ሰርግ ያ እዛ ጋር የነበረው አለ የሚባል ትልቅ ሰራዊት ናዶ የሚባል ጦር ከዛ ቦታ ላይ ከተደመሰሰ በኋላ ነው የተካሄደውና ጫጉላ ጊዜያችን አንድ ወር ነው፣ እዛው ነው ያለፈው። ግን ያቺ የተማረኩበት ቦታ ነው ጉብኝት እንድንሄድ ተፈቅዶልን ነው።
እዛው ናቅፋ።
ጉብኝት ሲፈቀድልን 65 ኪሎ ሜትር ወደፊት ሄደን አፍአቤትን የተማረኩበት ቦታ ነው ሄድነው። እኛ ቦታችን ቦታ ለማየት ሄድኩኝ። በህይወቴ ተርፌ ያችን ቦታ ለማየት ነው ሄድኩት ባለቤቴን ይዤ። እና እዛ ሄዶ መጽሐፍ ውስጥ አይታችሁ ከሆነ ሰቀጠጠው ይላል። ለመራመድ እግሩ ሊራመድ አልቻለም፣ የወንድሞቹን አጽም የሚረግጥ ነው የመሰለው ይላል። እዛ ያን ጊዜ በጦርነቱ ወቅት እዚያ ወደቁትን ኢትዮጵያውያን አጽም ላይ የሚረማመድ ስለመሰለው በደረቱ ወደቀ ነው የሚለውና ገላይ ማብራ ወደቀች የሚል እንትን ያለው እዛ መጽሐፉ ላይ እዛ ቦታ ላይ። እና ያ ነው ሰርጉ፣ ይሄን ይመስላል።
ማን ትባላለች ባለቤቱ? አሁንስ የት ናት?
እዚህ መጽሐፍ ውስጥ ገላዬ ትባላለች። ትክክለኛ ስሟ ህይወት ነው የምትባለው። ብዙ ሰዎች እዛ በረሃ ላይ በትውልድ በትክክለኛ ስሟ አያውቋትም። ጓልማኦ ነው የምትባለው። ጓልማኦ ማለት የማኦ ልጅ ማለት ነው። ማኦ ሴቱንግ የቻይና ፕሬዚደንት። ምክንያቱም ከአፍንጫዋ ጎረድ ያለች አይኗ ትንንሽ ስለሆነ አንቺ የማኦ ልጅ ነሽ ብሎ አንዱ ቅጽል ስም አወጣለት። በዛው የማኦ ልጅ ወይም ጓልማኦ ተብላ ትታወቃለች።
አሁን ስላላችሁበት የትዳር ህይወት ትንሽ እስኪ።
አራት ልጆች አፍርተናል። አንድ ሰው አለ እዚሁ።
እኛ ከፊት ለፊት እያየን ነው።
መጀመሪያ ልጅ ነው አድማስ ማሞ ይባላል።
እሺ።
ተከታዩ ረቲና ማሞ ትባላለች። እነሱ በረሃ ነው የተወለዱት። አንድ የአስመራ ልጅ አለን፣ ፊልሞን ማሞ ይባላል። አንዲት እዚያ የአዲስ አበባ ልጅ አለችን፣ ሄናን ማሞ ትባላለች። ይሄ አግብቶ ወልዷል። አያት ሆነናል።
እሰይ እግዚአብሔር ይመስገን።
እሰይ ደስ ይላል።
እናቴ በህይወት አለች።
እግዚአብሔር ይመስገን።
ኧረ ደስ ይላል በጣም።
አዎ እናቴ በህይወት አለች። አሁን ከኛ ጋር ነው ያለችው።
Wow ደስ ይላል። እንዲያውም የመጨረሻ ጥያቄ ላነሳ የነበረው ከቤት ከወጣ ከ18 ዓመታት በኋላ ተመልሰህ ወደ እናት ቤት የገባበት አጋጣሚ አለ። እሱ ትንሽ ልብ የሚነካም ታሪክ ስላለው እሱን ትንሽ ደግሞ ታጫውተን ነበር።
አሁን እንግዲህ ሰው በህይወቱ ከኖረ ሀገሩ ነው ትዝ የሚለው። ስለዚህ ያም ከሀገር መውጣትም ግዴታ የግድ ሆኖ ነው። በጣም አንድ ፍሬ ነው ጆቴ ለእናቱ። እሳቸው የአይን ማሳረፊያ ያላቸው ከጆቴ ውጭ። ስለዚህ ጆቴ ሲመለስ እናቴን አገኛለሁ ብሎ አላሰበም እና በጣም እየተጨናነቀ ነው የገባው። አሁን እናቴ በጣም እናቱን ይወድ ስለነበረ አሁን እናቴ ሞታ ቤት ተዘግቶ ቢቆየኝ እየጮኩ ነው ወደ ወንዝ የሚሮጠው ወይስ ምን አባቴ ነው የምሆነው እያለ ነበር የገባውና በአጋጣሚ ግን ቤቱን አላወቀም። ሰው ጠይቆ ነው ያወቀው። ተቀያይሯል። አንድ ደረሰ። በሩ ገርበብ ብሎ ነው የቆየው ደግነቱ። ምክንያቱም እናቱ ደንግጠው እንዳይሞቱ ፈርተዋል። ኤርትራ ይሄ ነገር ስለተከሰተ ነው። ወደ በረሃ የገቡ ልጆቻቸው ከብዙ ዓመታት በኋላ ድንገት ሲከሰቱ ወድቀው የሞቱ እናቶች አሉ። በልብ ድካም፣ በድንጋጤ ምናምን ያን ታሪክ ሰምተዋል እና ቤት እንደገባ ይህን ጥንቃቄ ነው ያደረገው፣ እናቱ እንዳይደነግጡ እና ቤት ገብቶ ዝም ብሎ ነው ገፋ አድርጎ የገባው እና እናቱ ቤት አልነበሩም፣ በውጭ ጓሮ ነበሩ። መጡ።
ደንግጠዋል። እንዲያውም ምክንያቱም የማያውቁት ሰው ቤት ከፍቶ ቁጭ ስላለ። ከዛ ሰላምታ ጠየቁ። ወደፊትም አልመጡም። ጓዳ ነው ቁጭ ያሉት ሳጥን ነገር ላይ። ከዛ አላወቅኮትም ብለው ነው ንግግር የጀመሩት። እኔ አውቅዎታለሁ፣ የልጆ ጓደኛ ነኝ ብለው ነው የጀመረውና ብዙ አወሩ። እስከ መጨረሻው አላወቁት።
የስንት ዓመት ልዩነት ነበር ማለት ነው?
18።
18 ዓመት።
አዎ፣ ምክንያቱም አሁን እሳቸው ላይ ያለው ያ በጣም ጉንጩ ድንቡሽቡሽ ያለ 18 ዓመት ልጅ የሚያምር ልጅ ነው። ጆቴ ተቀያይሯል፣ ሽበት አብቅሏል፣ ጠቁሯል፣ በረሃ ገርፎታል። አፍሮ ነገር ፀጉሩ ጎፈሬ ነገር ነው። በምንም እንትን ሊሉ አልቻሉም፣ ሊያስቡም አልቻሉም። ልጄ ሞቷል ብለው ደግሞ ተስፋ ከቆረጡ ለ18 ዓመት አልቅሰዋል። ተስፋ ቆርጦ ቁጭ ብለዋል እሳቸው እና እሱ ይመጣል በዚህ አይነት ብለውም አላሰቡም። ስለዚህ ያው ቁጭ ብለው ግን እያለቀሱ ነበረ። ምክንያቱም ልጆን አውቀው ነበረ፣ እዚህ ቤቶ እያደርን ነበር ወደ ሻምቡ የምንሄደው ስላላቸው ትዝታው መጣ። እሳቸው ሁሌም ማልቀስ ነው። ስለ ልጃቸው ስም ከተነሳ ለቅሶ ነው።
የት ነበር የሚኖሩት?
ግዳ አያና የሚባል ከተማ ወለጋ ውስጥ ነው።
ወለጋ ውስጥ።
ምስራቅ ወለጋ ግዳ አያና የሚባል በዛ እንደዛ ስለሆነ አሁንም ጆቴ ራሱን እንትን ለማድረግ አልፈለገም። በቃ እኔ ነኝ ለማለት አልፈለገም። እና እስቲ አንድ እህት እንደነበረችው አውቃለሁ እና ሄጄ እሳቸውም ሰላም ልበላቸው ብሎ ነው ወጥተው ሄደው። እንግዲህ እኔ አሁን ከ18 ዓመት በኋላ ነው የመጣሁት። ዛሬ ማታ እናቴ እልል ትላለች፣ እርሶም አንድ ቀን እንደ እናቴ እልል ይላሉ ብሎ ነው ወጥቶ ሄደው። ከዛ በኋላ ነው እንግዲህ ያው መጽሐፉም እዚህ አካባቢ ነው የሚያበቃው።
ስለዚህ የሚቀጥለው መጽሐፍ ላይ ነው ከዚህ በኋላ ያለው ነገር የሚገለጸው።
አዎ እንደዛ ነው። ከዛ በኋላ ምን ሆነ የሚለው በሚቀጥለው መጽሐፍ ውስጥ ይኖራል።
ርዕሱ ትርጉሙ ምን ማለት ይሆን?
አንቱ በእናት።
ፍቺውን መናገር አይቻልም። ምክንያቱም አንባቢ አንቱ በእናትም ፈልጎ ማግኘት አለበት።
አንባቢው ራሱ የአንባቢ ቤት ስራ ነው።
ግን ምንድን ነው ማለት የምችለው እኔ እናት ልጇን አንድ ሰው በእናቱ አንቱ ተብሏል፣ አንቱ ተብሏል። አንድ ሰው በእናቱ
ያቺ moment ናት ማለት ነው። ገርበብ ባለው በር አሁን መጣች የገባው እንግዳ
አንድ ሰው አንቱ ተብሏል እና እናት ብዙ ጊዜ ልጇን አንቱ አትልም። ምን ስለሆነ ነው አንቱ የሚባለው ልጅ? ስለዚህ አንባቢያን አንቱ በእናትን ቢፈልጉ መልካም ነው።
ሸጋ ነው፣ ሸጋ ነው። እንደው በዚህ አጋጣሚ እጅግ የምንወዳችሁ የምናከብራችሁ ኤርትራውያን ይኸው እንግዲህ ታሪካችሁ መልካም ነገሩ እየተነገረ ነው። የፍቅር ትልቅነት፣ የፍቅር አሸናፊነት፣ የፍቅር መልካምነት እየተነገረ ነው። በጦርነት ውስጥ በጣም አስቸጋሪ በሆኑ ጊዜያቶች ውስጥ ሁሉ አንድ ሕዝብ መሆናችን፣ አንድ ታሪክን የምንጋራ ሕዝብ መሆናችን ቀድሞም ይነገረናል። እንግዲህ በመሀል የፖለቲካ ጉዳዮች ሆኖ ነው ያ ነገር የመጣው። ግን አሁንም ተመልሰን በዚያ በፍቅራችን፣ በቀድሞ ማንነታችን፣ በቀድሞ አንድነታችን፣ በቀድሞ መነፋፈቃችን ውስጥ ስላለን እግዚአብሔር እናመሰግናለን። ኢትዮጵያ ብለን ስንል የሀገር ወይም ደግሞ ኤርትራ ብለን ስንል የሀገር ጉዳይ የድንበር ጉዳይ ብቻ አይደለም። እርስዎ እንዳሉት በፍቅር ውስጥ የሰው ዘር ነው የሚነሳው፣ ሰው የመሆን ነገር ነው የሚነሳውና ስለዚህ ኤርትራውያን ወንድም እህቶቻችን፣ እናት አባቶቻችን በዚህ አጋጣሚ ይኸው ፍሬያችሁን ስላየን ፍቅራችሁን ስላጋራችሁን በጣም ልናመሰግናችሁ እንወዳለን። እርስዎ የሚሉት መልእክት ካለ ለኤርትራውያን ደስ ይለናል።
ኤርትራውያን አሁን እንደተባለውም ትልቅ ውለታ ውለዋል። በዛን ጊዜ እነሱ ከሌላቸው አካፍለው አብልተው ነው። ቀላል አልነበረም። በእርዳታ ነበረ የሚኖሩት፣ በእርዳታ ነበር የሚታገሉት እና በዛን ዘመን ከዛች ከሌላቸው ያቋደሱ በአስር ሺዎች የሚቆጠሩ የኢትዮጵያውያንን ሕይወት ታድገዋል፣ አኑረዋል። ስለዚህ እነሱ ይህን ሁሉ ላደረጉት ነገር ትልቅ ክብርና ምስጋና ይገባቸዋል። የኢትዮጵያ ሕዝብም የማያውቀው ታሪክ ነው ይሄ። እንኳን የኢትዮጵያ ሕዝብ አሁን ኤርትራውያን አያውቁትም ይሄን ነገር። ልጆቻቸው እዛ በረሃ ውስጥ ይሄን የሰሩትን ታሪክ አያውቁም። ግን አንተ ልገልህ ሄደውን ሰው ማርካ ኑር አብልታ ጠጥታ አስተምረህ ንቁ ዜጋ ለሀገር ማስረከብ በጣም የውለታዎች ውለታ ነው። ማን ያውቃል? ምክንያቱም ወንበዴ የሚል ስም ነው የተሰጣቸውና ምንም እኮ ጥይት ፍለጋ አይሄዱም እኮ እነሱ። እዛው የሚማረከው ሰው ከያዘው ጥይት አንድ ጥይት ናት ግንባርን ከተመታ የምትበቃ። ግን ወደዛ አልሄዱም። እንኳን እግዚአብሔር አተረፋችሁን አሉት ወዲያውኑ። ከዛ በኋላ ደግሞ አኑረው ለዚያ በቁ። ምንድን ነው እዚህ ጋር ማለት የምፈልገው መሰላችሁ? መማረክም መማረክም በጦር ሜዳ ውስጥ ያሉ ትርኢቶች ናቸው እንጂ ተአምር አይደሉም። የፈለግከውን ጀግና ብትሆን በማትችልበት ከአቅም በላይ በሆነ ምክንያት ልትማረክ ትችላለህ። ቆስለህ ልትማረክ ትችላለህ። በሆነ አጋጣሚ ልትማረክ ትችላለህ። ልትማርክም ትችላለህ። ትልቁ ነገር የተማረከን መግደል ጀግንነት አይደለም። የተማረከን ማኖር ነው። አንድ እጅ ላይ ወድቋል፣ ሰው ነው። ስለዚህ ሰውን ማኖር ትርጉሙ ምን እንደሚመስልና ሌላ ቀጣይ ህይወት እንደምትፈጥር ይኸው እኔ አንዱ ምስክር፣ ሌሎች ወገኖቼ ብዙዎች አሉ በህይወት።
እናመሰግናለን በጣም።
እኔም አመሰግናለሁ። እዚህ ጠርታችሁ ይህንን የመሰለ ቃለ መጠይቅ ስላደረጋችሁልኝ ኢቢኤስን እጅግ እጅግ አድርጌ አመሰግናለሁ።
እኛም በጣም እናመሰግናለን።
እንግዲህ አንቱ በእናት የደራሲ ማሞ አፈታ የእውነተኛ የህይወት ታሪክ ነው። እኛ እንግዲህ እንደ አንባቢ ስናስበው ወደፊት ፊልም መሆንም የሚችል ታሪክ ነው። በዚህ መልክ ደግሞ በመጽሐፍ ተሰንዶ ለትውልድ መተላለፉም ይበል የሚያሰኝ ነው። ደራሲውን እያመሰገንን ቆመን እንሸኛቸው።
ቆመን እሺ፣ እናመሰግናለን።
መርሐባ። እናመሰግናለን። እሺ፣ እናመሰግናለን።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።